ጤና ይስጥልን አድማጮቻችን፣ በሸገር ካፌ ከአለማየሁ ገላጋይ ጋር እንገኛለን። አለማየሁ እንዴት ሰነበት?
ደህና ነኝ፣ ደህና ነኝ። ሰላም።
የዛሬው ውይይት Theatre of the Absurd የሚለው ላይ ይሆናል። መነሻችን እንግዲህ ማን ያዘዋል እንዳሻው እንግዳ የሚለውን ቲያትሩን ከዛሬ ስንት ዓመት 20 ዓመት በላይ በፊት የነበረውን እንደገና ይዞት መጥቷል።
22 ዓመት
በአዲስ አበባ ማዘጋጃ ቤት የጌታቸው ታረቀኝ ቲያትሮች መታተማቸውንም እንደዚሁ ምክንያት እናደርጋለን። ስለዚህ Theatre of the Absurd እንደገና ተነሳ ወይ አገረሸ ወይ ማለት ይቻላል ወይ?
አገረሸ Maybe ለሶስተኛ ጊዜ፣ ምናልባት ሁለተኛውን ደግመን አሁን እንደ ሁለተኛ ዙር የነበረው ተደግሞ መጣ እንጂ ለሶስተኛ ጊዜ ሲያገረሽ ነው የ Absurdity of Life ላይ የሚያተኩረው። ከዚህ በፊት 1960ዎቹ ውስጥ የሰለሞን ደሬሳ ነበር አይደለም? ልጅነት ሲታተም የተነሳ አብዮት ነበር። ከዛ የዳኛቸው ወርቁም እዛው ውስጥ ይመደባል ይላሉ እና አቤ ጉበኛ። ገብረ ክርስቶስ ደስታ ደግሞ በስዕል ውስጥ መጣ። እንደውም ገብረ ክርስቶስ ደስታ አንድ ቦታ ላይ ሲወያይ ምንድን ነው የሚለው? ለምን ተጸየፉታላችሁ አዳዲስ ነገር ከውጭ ወደ አገር ውስጥ መግባቱን? ምክንያቱም መኪናው እየገባ አይደለም እንዴ? ዘመናዊ መኪና፣ ዘመናዊ ልብስ እየገባ አይደለም ከውጭ? ዘመናዊ የሆኑት በአሁን የሚቀነቀኑት art ኦች ወደ አገር ውስጥ መግባቱን ለምን ትጸየፋላችሁ ይላል። እውነቱን ነው ብለው አልተውትም እና አቤ ጉበኛ ያው እንደሚታወቀው ለነሱ የሚሆን አንድ ትልቅ መጽሐፍ በአጭር ጊዜ አድርሷል። ጎብላንድ አጭበርባሪ ጦጣ። ጎብላንድ አጭበርባሪ ጦጣ የሚወክለው ሶስቱን ነው። ገብረ ክርስቶስ ደስታን፣ ሰለሞን ደሬሳንና ዳኛቸው ወርቁን ነው። አዛዊሮ ምናምን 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 እያለ ቃላት ይደረደራል። ይቺ ቀጥታ ዳኛቸው ወርቁን የምትመለከት ናት። ቋንቋ አለመግባቢያ ነው ብሎ የሚያስበው part ደግሞ ሰለሞን ደሬሳ የሚመለከት ነው። ገብረ ክርስቶስ ተዳባይ ነው፣ በዱላ በኩል ማለት ነው። እሱም እንደዛ ሰጥቷል። እና ያኛው movement የመጀመሪያው ነው። እንግዲህ ከመጀመሪያው የእኛ አማርኛ ስነ ጽሁፍ ለ60 ዓመት ድረስ ያኔ ተክለ ሐዋርያት ተክለ ማርያም የመጀመሪያውን ፋቡላ የአውሬዎች ተረት የሚለውን ከጻፉ በ1903 ነው ይባላል። እሳቸው ከጻፉ ጀምሮ አፈወርቅ ገብረ ኢየሱስ ደግሞ ጦቢያን ከጻፉ 1900 ነው ይባላል። 60 ዓመት በኋላ ነው እንግዲህ ይሄ movement የተነሳው። ዓለም ላይ የተነሳበት የራሱ ምክንያት አለው። እኛ ሀገር ግን ምን እንደሆነ አይታወቅም። ምናልባት የአብዮት ዘመን ስለሆነ ይሆናል ያኔ ሁሉም መንፈስ መነቃቃቱ ምኑ ምኑ
እንትንም ነው እንጂ የኪነ ጥበብ ስራዎችም አዲስ አበባ ከተማ ውስጥ እንደው በብዛት የተነሳሱበት ነበር ይባላል።
በአዲስ መልክ አዎ። ግን ይኸውልሽ አሁን ያኛው ሲታይ ምንድን ነው የእነሱ አነሳስ እንግዲህ ጥበብ ለማህበራዊ ህይወት አስተዋጽኦ ማድረግ መቻል አለበት፣ ለሰው ልጅ ብልጽግና፣ ለሰው ልጅ ልዕልና ቀጥተኛ አስተዋጽኦ ሊኖረው ይገባል ብለው በሚያስቡበት form ነው ለ400ም ለ500ም ለ600ም ዓመት የሰሩት። በልብ ወለድ ካየሽ ለ400ና ለ300 ዓመት ሰርተዋል። እነሱ ሰርተው ሰርተው አንደኛ ዓለም ጦርነት ሲነሳ አንደኛ ዓለም ጦርነት የፈጠረው ብጥብጥ በይበልጥ ጀርመን ውስጥ እንደገና መለስ ብለው የ art ኡን ጉዳይ እንዲቃኙት ግድ ብሏቸዋል። ስዕሉንም ሙዚቃውንም ምኑንም እንግዲህ ለሺህ ዓመታት ያህል በጥበብ ስናበለጽገው የነበረው ሰው በትንሽ ግጭት ውስጥ ወደዚህ አውሬነት የሚቀየር ከሆነ በቃ ምንም ጥቅም የለውም ማለት ነው። እንደ ቋጥኝ ውሃ የማያስገባ ነው። ቋጥኝ ልክ ውሃ እንደማያስገባው art ኡም የሰው ልጅ ውስጥ የደደረ ነው። ወደ ልቡ ጠብ አይልም። አውሬነቱ በምንም በየትኛውም ጥበብ የጥበብ ስራ አይገፈፍም የሚል ድምዳሜ አመጡ። ስለዚህ ዳዳኢዝም የሚባል የስነ ጽሁፍ ዘርፍ አመጡ። እንደውም ግጥሙ አሉ ሲና በዳዳኢዝም ከሆነም ፊደሎች አሉ አደል? ጋዜጣ ላይ ያሉ ፊደሎች ይከረከሙ ይከረከሙና ወደ ላይ ተበትነው በአፉ የተደፋው ተደፋ፣ በፊደሉ በኩል ደግሞ የተገለበጠውን አንስተሽ በመለጠፍ ያው ግጥም ማለት ጀመሩ። ስዕሎቹም ልክ እንደዛው በአስቸጋሪ ሁኔታ ለምሳሌ ሞናሊዛ አለች አይደል? ለሞናሊዛ የሞናሊዛን ስዕል ያስቀምጡና ጺም ይሰሩላታል።
ያውል ጥበብ ወደ ማበላሸት፣ በፊት የተሰሩትንም ስራዎች ወደ ማበላሸት ተሸጋገሩ ማለት ነው። ይሄ የተጀመረው ጀርመን ነው። የነበረውም social crisis ከፍተኛ ነበር። አንደኛ ዓለም ጦርነት ቀጥሎ እንደውም ወደ 2500 ማርክ ገባ ይላሉ $1 በዛን ጊዜ። ስራ ፈቱ ወደ 80% ገባ። ረሃብ ሆነ፣ በእርዳታ ምናምን። በዚህ ላይ ደግሞ ፈረንሳይና እንግሊዝ ላስነሳሽው ጦርነት የደረሰብንን ኪሳራ ክፈይ እያሉ አስጨንቀው ያዟት። ይሄ ግፊት ነው አዶልፍ ሂትለርን የፈጠረው የሚባለው። ስለዚህ art ላይ ማመጽ ጀመረ። የሰው ልጅ መንፈስ ሲያምጽ ማለት ነው፣ በራሱ ላይ ሲያምጽ። ከዛ በኋላ ሱሪያሊዝም ደግሞ ተከትሎ መጣ። ይሄ አንድሬ ብሬተን የሚባል ሰው እያለ ከዚህ ከዳዳኢዝም ተገንጥሎ ሱሪያሊዝምን መስርቷል። ሱሪያሊዝም ደግሞ ከ psychoanalysis ጋር ቀጥታ ግንኙነት ያለው ነው። ሰው ጭንቅላት ውስጥ ያለውን ነው እንጂ ከውጭ የሚመጣውን አይደለም የሚቀበለው። ለምሳሌ ይላል አንድ ጌታቸው ታረቀኝ፣ አሁን እዚህ የምናነሳው የቲያትር ሰው፣ አንድ ሰው እንትን ጋር ቆሟል አለ። ይሄ አውቶቡስ መጠበቂያ ፌርማታ ጋር ቆሞ ቡቱቶ የለበሰው ሰውዬ ከወዲያ ሲመጣ ያየዋል። ቀጥታ ወደ እሱ ነው የሚመጣው። ዱላ ይዟል። ያረጀ ልብስ ምናምን፣ በኑሮ የተጎሳቆለ ነው። አይ አዲስ አበባ እንግዲህ ሁላችሁ አሁን ለማኙ በዝቷል፣ አይን አውጣ ነው። መስራት እየቻለ ሰው አይሰራ፣ በለማኝ ተከበብን፣ እንዲያልን እንዲያልን እያለ ጭንቅላት ውስጥ ያውጠነጥናል አይደል? ሰውየው ይመጣና 15 ቁጥር አውቶቡስ አልፋለች ሲለው ምንድን ነው የሚለው? እግዚአብሔር ይስጥልኝ። ጭንቅላት ውስጥ የሚያውጠነጥነውን ነው። ይህንን ደግሞ በዕለት ተዕለት ህይወታችን ውስጥ እናየዋለን። ከሚስቱ ጋር ተጣልቶ የመጣ ፖሊስ እስረኛውን አውጥቶ እንዴት እንደሚረግጠው አስቢ። እንዲሁ ቤት ውስጥ ሳይመቸው ወደ ትምህርት ቤት የሄደ መምህር እንደ ድሮ አያስተምርም፣ ቁጣ ቁጣ ይለዋል። በፊት ያስቀው የነበረውን ዛሬ ብታነሽለት ለጸብ ይጋበዛል። እንደዚህ እንደዚህ በሴት የተበደለ መንገድ ላይ ሌላ ሴት ሲያይ እናንተ ሴቶች ብሎ ሌላ ነገር ውስጥ ይገባል። ስለዚህ ሰው እየኖረ ያለው የውጫውን ሳይሆን subconscious አይምሮ ውስጥ የተደበቀውን ነው የሚል ነው ይሄ አንድሬ ብሬተን ያነሳው። ይህንን ደግሞ ጌታቸው ታረቀኝ በአንድ ስራው ውስጥ አንጸባርቆ ተመልክተናል። 1980 ውስጥ የታየ ነው። ማሙሽና በርባን የሚል ሁለት አጫጭር ድራማዎች አንድ ላይ የታዩበት መድረክ አቅርቦ ነበር። እዛ ላይ አይተነዋል። ይህ ማሙሽ የሚባለው ቲያትር ግማሹ ማለት ነው። እሱ የሚያተኩረው ምንድን ነው? አንድ ሰው በሚስቱ ጥርጣሬ አድሮበታል። ልክ እንደዛ ፌርማታው ጋር እንደቆመው ሰውዬ ማለት ነው። ይሄ ልጅ የኔ አይደለም ብሎ መጠራጠር ይጀምራል። የተወለደው 4 አመቱ ነው እና ልጁ ይወደዋል፣ ሊቀርበው ይሞክራል ምናምን ይላል። ያኛው ይጠራጠራል። ሲያድግ እኮ ሊገለኝ ነው አሁን እንትን የሚለኝ ይላል፣ የሚያለሳልሰኝ እንደዚህ ይላል። ከዛ እያለ እያለ እየባሰበት ይሄዳል ይሄ ጥርጣሬ። ቀጥታ እኔ በጣም ያደነኩት የቲያትሩን መንፈስ ምንድን ነው የሚያደርገው? ያንን ቲያትር የሚያይ ሰው የገባው አለ አይደለም፣ አዳራሹ የዋናው character ጭንቅላት ይሆናል። በቃ ወንበር ተደርድሮ እንደተቀመጥን አስቢው። የምናየው በሰውየው አይን ውስጥ ነው፣ የምንሰማው በሰውየው ጆሮ ውስጥ ነው። እና ያ ልጅ 4 አመት የነበረው ጀልጋጋ የ20 ምናምን አመት ይሆንና ጓንት አድርጎ አባቱን ለመደብደብ ይመጣል መድረክ ላይ። ልጅ እንግዲህ ከአባቱ ጋር ይላፋል አይደል? ልጁ ከአባቱ ጋር ሲላፋ የሚደበድበው ነው ገደለኝ ገደለኝ እያለ አባትየው ይጮሃል። ሰው ሲመጣ የያዘው ላባ ነው እንጂ እንትን አይደለም፣ ቢላዋ አይደለም። የሚያዳምጠውም የሚያየውም ያንን በ psychoanalysis ጭንቅላት ውስጥ subconscious ውስጥ የተቀመጠውን ያ ድብቁ አእምሮ የሚባለው ውስጥ የተደበቀውን ነው መድረክ ላይ የምናየው። አጉልቶ አሳይቶናል። ይሄ የሱሪያሊዝም የብሬተንን ቀጥተኛ እንትን ማለት ነው።
ጌታቸው ታረቀኝ።
አዎ፣ theory ውን ቀጥታ theory ውን እሱን አሳይቶናል። ደግሞ ይኸውልሽ በህይወቱም ውስጥ እኮ ይኸው absurdity of life ይታያል። ማለት በእያንዳንዳችን ህይወት ውስጥ ወይም በታሪክ ውስጥ ወይም በእምነት ውስጥ ለምሳሌ ጲላጦስ ፊት ኢየሱስ ክርስቶስ ለፍርድ ቀርቧል። ጲላጦስ ፊት ሲቀርብ ጥፋተኛነቱን አላመነም አይደለም። ጲላጦስ አማራጭ ሰጣቸው። በየአመቱ ለሱ ንግስና በዓል ወንጀለኞች ስለሚፈቱ okay በቃ ወንጀለኛ ብላችሁታል አይደለም፣ ከሱና በርባን ከሚባል ዋና እንግዲህ ብዙ ሰው የገደለ ወንበዴ ምናምን ኃይለኛ ነው። ከሁለቱ ማንን ልፍታላችሁ እንደው ልፍታላችሁ ይላል። አይ ኢየሱስን ስቀሉ፣ በርባንን ልቀቀው አሉ። ኢየሱስ ከሱ በላይ አደገኛ ሆኖ ይሄ እንግዲህ absurd ነው አይደለም? Absurd ነው። ጌታቸው ታረቀኝ ወዴት ይሄዳል መሰለሽ? ወደ በርባን ወደ ታሰረበት ክፍል።
በርባን ይፈታ ኢየሱስ ይታሰር ብለዋል ሲሉት እንዴት ከዚህ ሰውዬ እንዴት አንሳለሁ እኔ ነው የሚለው እሱ። እውነቱን እኮ ነው። እሱ ከኔ የበለጠ አደገኛ ሆኖ ነው እኔን ይንቁኛል ማለት ነው። እንዴት ይፈታ ይላሉ ይላል። በቃ መሬት ላይ እንከባለላል። የ philosophy ጥያቄ፣ የ reality ጥያቄ ያነሳል። እንዲህ አይነት incident ኦች አሉ በታሪክም ውስጥ፣ በተለያየ በእምነትም ውስጥ፣ በተለያዩ እንትኖች ውስጥ እናያለን። እንደዚህ absurd የሆነ እሱን ነው የሚያጎላው። ይሄ የህይወት ዘበትነት ላይ የሚያተኩረው እንትን ማለት ነው። እና የነ ሰለሞን ደሬሳ ልጅነት አለ።
የመጀመሪያው እንግዲህ ውጭ ተምሮ በአብዛኛው ገብረ ክርስቶስ ጀርመን ነበር፣ እነ ሰለሞን ፈረንሳይ ነበሩ ይመስለኛል።
የመጀመሪያው ነው። አዎ አዎ አዎ
ከዛም እነ እስክንድር ቦጎሲያን እነዚህ ሁሉ ወደ ኢትዮጵያ በተመለሱበት ጊዜ ዳኛቸውም እንደዚሁ በተመለሱበት ጊዜ ይዘው የመጡት አዲስ አይነት ዘይቤ ነው ብለን ብንል አዎ
አዎ ዳኛቸውም አዎ ይዘው መጥተዋል። አዎ ልክ ነው። አዲስ ዘይቤ ነበር፣ አንጫጭቷል። ለምሳሌ ብዙ ጭቅጭቅ ነበረ።
በጣም ብዙ ጭቅጭቅ ነበረ። አዎ
የእሱም መነሳት የማይደግፉ ብዙ ሰዎች አሉ። ማለት
አቤ ጉበኛን አነሳኸው ቅድም አለማየሁ።
አቤ ጉበኛን አነሳ ደግሞ እንትናም ደበበ ሰይፉም ደግሞ የጻፈው አለ እነሱን የሚነቅፍ 68 ዓመተ ምህረት ላይ የጻፈው ነው።
አዎ
እሱ የ socialist realism ን የሚያራምድ ነው አይደለም፣ አብዮቱን የሚደግፍ ስራዎች ነው የሚሰራው። እነዚህ absurdity of life ይህ በቋንቋ መግባቢያነት የማይቀበሉትን ለመወረፍ የጻፈው ነው። የቋንቋ ሊቆቼ ይላል። የቋንቋ ሊቆቼ ወረቀት በዋጡ በቦዘዙ አይኖች፣ ቃላት በሚረግጡ በደናሽ ከንፈሮች ሲሉ ሰማኋቸው። ቋንቋ መግባቢያ ነው ማለት ፍጹም ሐሰት ሊወጣ የሚችል ከማይም አንደበት ይልቅስ እንጂ ነው። ቋንቋ ያለ መግባቢያ እንጨት ሲሉ በረድ፣ በረድ ሲሉ ቋያ፣ አሜን እንጂ አሜን ሌላማ ምን ይሏል? ሰብአ ባቢሎንን በ20ኛው ምዕት መፍረድ ያስቸግራል ይላል። አየሽ አሁን እንግዲህ ሰብአ ባቢሎን አላቸው እነሱን። በቋንቋ መዛነቅ ነው ባቢሎን የጠፋችው። ወደ ሰማይ መገንባት ይጀምራሉ። ሲሚንቶ ሲለው አሸዋ እያቀበለው ብረት በቋንቋ ያንን ዘመን አመጡ ነው።
ብረት ይሰጠዋል።
የደበበ ሰይፉ ግጥሞች እንደዚህ ናቸው፣ መጨረሻቸው ይማታሉ ማለት የሚያስፈልገውን ግብ አጠርቅተው የሚደቁ ናቸው ማለት ይቻላል። እና ይሄ ሰብአ ባቢሎን የሚለው ማንን ነው? የነ ሰለሞን ደሬሳን ስራዎች ነው። ማለት ቋንቋ መግባቢያ አይደለም። ሰለሞን ደሬሳ በልጅነት መግቢያ ውስጥ እንደሚለው ማለት ነው። ምንድን ነው የሚለው? Art እኮ ይላል የልጅነት አንድ ህፃን ልጅ ብስክሌት የሚያሽከረክረው የትም ለመድረስ አይደለም፣ ለማሽከርከር ጥበብ ነው። ከፍ ዝቅ ሲያረጋት፣ ወደ ጎን ቆሞ ሲነዳት ምናምን ሲል ለዛ ነው የሚያሽከረክራት። አንድ ልጅ ትንሽ ቤት እጁን እንኳን የእጁን ጭብጥ የማያስገባ ትንሽ ቤት የሚሰራው ለመኖሪያ አይደለም። ጎርፍ አጥቦ የሚወስዳት ካፊያ የሚያጥባት ነው የሚለው። ጎርፍ ይዟት የሚሄደው ለመኖሪያ አይደለም። Art ም ልክ እንደዛው ነው። ለጥበብ ዝም ብሎ ለስሜት ይሰራል እንጂ ማህበረሰቡን የሆነ ቦታ ለማድረስ እዛ ቤት ውስጥ እንዲኖር ወይም በብስክሌቱ የሆነ ቦታ እንዲደርስ ምናምን አይደለም ይላል። የሚናገርበት መንገድም ትንሽ የሚማታ ነው። ግጥሞቹን ራሱ ሲገልጽ ምንድን ነው የሚለው? እጅ ውስጥ እንደገባች ወፍ ልፈትለክ ልፈትለክ ስትል እች ግጥም ተለቃለች ይላል። እንዴት ነው የሚንፈራገጠው ሲያዝ ግጥም? እነ መንግስቱ ለማ አድምተው አድቅቀው ቅኔ ትርጓሜ እንዲኖረው ወደ ህይወት እንዲሸጋገር አድርገው ነው የሚሰሩት አደል ግጥሞችን፣ ሌሎቹንም ስራዎች። እሱ ግን ምን ይላል? ወንዝ ዳር እንደተቀመጠ ድንጋይ ዝም ብሎ ወንዙ ነው እያጠበ እንዲለሰልስ ያደረገው እንጂ ሌላ አይደለም፣ ግጥሙን እኔ አይደለሁም እንደማለት ነው። ስለዚህ ነፍስ መስጠቱ ምናምን አስከፍቷቸዋል እነ መንግስቱንም እነ አቤ ጉበኛንም። ዮሐንስ አድማሱም እዚህ ውስጥ ተሳታፊ ነው። የኢትዮጵያ ደራሲያን የማህበረሰቡን ትክክለኛ ሁኔታና መሰረታዊ ፍላጎት የመግለጽ ግዴታ አለበት ብሎ የጻፈው አንድ ትልቅ article አለ።
እንግዲህ አንድ ኪነ ጥበብ የአንድ ህብረተሰብን ህይወት ማንጸባረቅ አለበት የሚለው ነው እንግዲህ።
አዎ አለበት፣ አዎ አለበት ብሎ ነው። የእነዚህኛዎቹ ተቃራኒ ሆኖ ነው ያኔ የተነሳው movement ከግራና ከቀኝ ስነ ጽሁፉን ወደ ሌላ አቅጣጫ ያስፈነጠረ ነው ብዬ እንዳስብ ያደረገኝ ነው። ምክንያቱም ሁሉም ያኛው ምን ይዞ ይመጣ ይሆን፣ እኔ ምን መልስ ላዘጋጅለት ይገባል ብሎ ተፋጦ የሚጠብቅበት መድረክ ሆኖ ነበር የስነ ጽሁፉ መድረክ።
ጋዜጦችም የዚህ ውይይት መድረክ ነበሩ።
አዎ ሆነው ነበር። አዎ እዛ ላይ ይወጡ ነበር article ኦች፣ የተለያዩ article ኦች ነው አይደለም የሚሉ እንደኔ ስም የሌላቸው ያኔ ብዙ ተሟግተዋል።
አዎ አዎ
ልክ ነው ልክ አይደለም በሚል ያ movement ወደ ተሻለ ደረጃ ሊያድግ ሲል አብዮቱ ያው 66 መጥቶ አስቁሞታል።
የሚል አዎ
ያኔ socialist realism ን የሚከተል ላባደሩን የሚወግን ስነ ጽሁፍ ካልጻፍሽ እንደ መደብ ጠላት የምትቆጠሪበት፣ ያ ያልጸናውን የስነ ጽሁፍ ጅማሬ ጓሮ ወስደሽ የምትቀብሪበት፣ እንደውም በዛኛው የሚጠረጠሩ ስራዎች ሁሉ ወጥተው የተቃጠሉበት ዘመን ሆነ፣ ተዳፍኖ ቆየ።
እውነት ነው።
እንግዲህ ከዛ በኋላ የተነሳው ሁለተኛው movement ይሄ የእነ ጌታቸው ታረቀኝ movement ነው። ደርግ አዎ እንግዳን አዎ አዎ
አስቀድሞ ማን ያዘዋል እንግዲህ በአንበሳ ግቢ በእንግዳ የሃሮልድ ፒንተርን ስራዎች የተረጎመበትም ነበር ይመስለኛል አይደል አለማየሁ?
አዎ አሉ ሁሉም እንደሱ የተሰሩ ስራዎች አሉ። አሁን እንግዲህ በዛ 1980ዎች ውስጥ ደርግ ቦታውን ከለቀቀ በኋላ በተነሳው የመንፈስ በይው እንግዲህ በሌላም ባይሆን የመንፈስ ነጻነት ውስጥ ሰዎች እንደገና ወደ absurdity of life የሚያተኩር theatre of absurd፣ አዎ
ዩኒቨርሲቲ ውስጥ ይቅርታ አለማየሁ፣ ዩኒቨርሲቲ ውስጥ አይደለ እንዴ Waiting for Godot የተሰራው?
አዎ እዛ ነው የተጀመረው።
እሺ
ይኸውልሽ ጌታቸው ታረቀኝ ስራዎቹ በሙሉ የተጀመሩት ዩኒቨርሲቲ ውስጥ ነው። እንደ ጥናት ስራዎች ሆነው ይቀርባሉ። እዛ መመረቂያ ከተሰሩ በኋላ እዛ ያላቸውን ተቀባይነት በማየት ወደ ቲያትር ቤት ሄደው እንደገና እንዲቀርቡ ተደርጓል።
ቤቶች
ከነዚህ ከጌታቸው ታረቀኝና ከማን ያዘዋል እንግዳ በተጨማሪ የሃሮልድ ፒንተር Birthday Party የልደት በዓል በሚል፣ Lovers ፍቅረኞች፣ One for the Road አንድ ለመንገድ፣ The Collection መጸው በሚል እነዚህም ቀርበው ነበር። ስለዚህ 1980 ውስጥ የተነሳው የ absurdity of life ወይም theatre of absurd movement ቀጥሎ ነበር ማለት ነው። 80 ውስጥ ተጠናክሮ እንደገና በቲያትር መልኩን ቀይሮ መጣ። ጌታቸው ታረቀኝ ቢያንስ ወደ 7-8 የሚሆኑ ቲያትሮች እንዳልሽው ዩኒቨርሲቲ ውስጥ ታይቶለት ከዛ ወደ ቲያትር ቤቶች የተሸጋገሩ አሉ። እኔ እንኳን ያየኋቸው አንዱ ካሊጉላ ነው።
አዎ
ሌላው ማሙሽና በርባን የሚል ሁለቱ አንድ ላይ፣ Beggology የሚል ደግሞ begging ልመና ነው አይደለም?
አዎ
ልመናን ሳይንስ አድርገው የሚያስተምር ኮሌጅ ነው የሚያስመርቅ። እንትኑ ሁሉ ይገርምሻል። ገና ልትመዘገቢ ስትይ ይሄ ከዘር ነው ወይም ከቤተሰብ የወረስከው ነው ወይስ በተሰጥኦ እንደገና እንደ አዲስ ይባላል። አይ እናትና አባቶቼ ለማኞች ነበሩ የሚል ተመዝጋቢ አለ። ያው ዘመኑን ነው የሚተቸው፣ ሌላ አይደለም።
እንግዲህ ድርቁ ጋራ ተያይዞ በእርዳታ ላይ የተመሰረተ እንደው የለማኝነት አስተሳሰብ ነው የሚመታው ይመስለኛል።
አዎ የተመሰረተ አዎ እሱንም ጭምር ነው። እኔ አሁን በደንብ አለየሁም እንጂ ይሄ Beggology አውሮፓም ውስጥ 1960ዎች ውስጥ የተሰራ አለ አንድ Beggology እንደዚሁ በለማኞች የኮሌጅ ላይ የተመሰረተ።
አዎ
ይሄኛው ሙሉውን ድምፅ እንኳን አሁን እንግዲህ ከዛ ኮሌጅ ያልሰለጠኑ ናቸው አሁን ከተማችን ውስጥ የምናያቸው ለማኞች አይደለም። እነዚህ የኔ ቢጤዎች የሚያወጡት ድምፅ irritate የሚያደርግሻል። ያንን ሲያወጡ እዛ ጋር መምህሩ no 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 ይሄማ እኮ ያሸሻል፣ ቁስሉን በጣም አታብዛው፣ እዛው ሲስሉት ማለት ነው። በጣም ካበዛው ስለሚዘገን ነው ሰው ብር ለማውጣት ሁሉ ጊዜ አያገኝም፣ ቶሎ መሸሽ ነው። ቀለል ያለ ብዙም እንዳያሸሽ ብዙም እንዳያቀርብና እንደ ቀላል ነገር እንዳይታይ ቁስሉ የምታወጪውም ድምፅ በፒያኖ ጭምር እዚህ ጋ ነው ከፍ ማድረግ እዚህ ጋር ዝቅ እያለ የሚያስተምር ኮሌጅ ነው። አሁንም ቢኖር ያ ኮሌጅ ጥሩ ነው መሰለኝ እየበዛ ስለመጣ። እና Beggology በዚህ መንገድ እንትን የሚል ነው። እስረኛው ንጉስም የሚል አለ። ሽልማቱ የሳጥናኤል አበሳም የሚል ቲያትር አለው። የሳጥናኤል አበሳ ደግሞ እንግዲህ አበሳ ራሱ አበሳ ፈጣሪ አይደለም እንዴ? Absurdity of life ወይም theatre of absurd ማለት ይሄ ነው። የተለመደውን እንዳልተለመደ አድርገሽ ታቀርቢያለሽ። ማዛነቅና የሰውን ልጅ ማህበራዊ ተራክቦ value፣ ይሄ ዋጋ እሴት እና logic ን እዛ ላይ ነው የሚዘምተው። ይሄ የነ surrealism፣ Dadaism እና የ absurdity of life የሚባሉት ፍልስፍናዎች existentialism ጭምር እነዚህ የሚያተኩሩት እዚህ ላይ ነው። በአመክንዮ ይሄ ቢሆን ይሄ ይሆናል የምትይውን አፋልሰው ያመጡብሻል። እሴት የምትይውን ለምሳሌ መለመን ነውር ነው የሚል እሴት ቢኖር መለመን ሳይንስ ነው ብሎ የሚያመጣ ከሆነ ደግሞ ክፉን የመጨረሻው ክፉ ሰይጣን ነው አይደለም? እሱ እንኳን ነገሩ ገብቶት ልጠመቅ ብሎ ከሰማይ ሲወርድ ነው የሚመጣው። እዚህ ላይ ይቅርብኝ፣ ሁሉም ነገር ይቅርብኝ፣ ሰው ሆኜ እንደውም ቤተ መቅደስም ካለ ላገልግል ብሎ ይመጣል ከሰማይ። ሰዎቹ ኡኡ ይላሉ። አንተ መጥተህ ከእኛ ጋር ከተቀላቀልክ፣ ቄሶቹ በይበልጥ የተለያዩ የሃይማኖት እንትኖች የቡዲዝም ውስጥ ያሉት፣ አንተ ከወረድክ እኮ በቃ tasteless ነው የምትሆነው ይህች ዓለም። ሰው ከሆንክ ሰው የደረሰበትን አታይም። ያለ አንተ እኮ ነው እነዚህም መጥፎ መጥፎ ነገሮች የምናከናውነው፣ ግን በአንተ እናሳብባለን። ቢሆንም ከሰማይ ወጥተህ እንድትቀላቀለን አንፈልግም፣ ዞር በል ይላሉ። አቅርቡኝ ሲሉ ዞር በል፣ ቀንዱን ሁሉ እያሳየን እኮ ሰይጣን ነኝ እንዲህ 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 የሚል ነው። የኔትወርኩንም problem አሁን ያለውን ችግሮች አሉ አይደለም? እነሱን ችግሮች የቢሮክራሲ ችግሮች ሁሉ ከሰማይ ጋር ቀጥተኛ የሚያገናኝበት ነው። ብዙ ጊዜ አለ ከሰይጣን ጋር የሚያያዙ ጭብጦች አሉ።
የዮሐንስ አድማሱ ሰይጣን ሰለጠነ፣
አለ አይደለም? ሰይጣን ሰለጠነ። ይሄ እንግዲህ ይኸውልሽ የእሱ ነው። አሁን ከመሰልጠን አምጥቶ በቃኝ፣ ክፋት በቃኝ እና ይሄኛው ሰይጣን ከሰማይ ወርዶ ይለምናል። በቃ ወደ ሙስሊሙም የሃይማኖት መሪ ይሄዳል፣ ወደ ክርስቲያኑም የሃይማኖት መሪ፣ ወደ ሌሎቹም እየሄደ ባካችሁ በቃኝ ክፋት እና መልሱኝ፣ ላጥምቁኝ ወይ ወደ ሃይማኖቱ መልሱኝ እና እንትን ልበል ነው እና በቃ አንተ ከመጣማ ነገሮች ሁሉ በቃ ጸጥ በማን ልናሳበብ ነው የሚሉ ሰዎች አሉ። ይህንን ካሊል ጅብራንም አለው አንድ ወንድሜ ሰይጣን የሚል። እንግዲህ ሰይጣኑ መንገድ ላይ ሲሄድ ጉድጓድ ውስጥ ወድቋል። እግሩ ተሰብሯል፣ ክንፉ ተሰብሯል። አውጡኝ ይላል። እዛ ውስጥ ሆኖ አውጡኝ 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 ይላል። ሁሉም አናወጣም እያለው ይሄዳል። አንድ ቄስ ባጠገቡ ሲያልፍ ይጠራዋል። ሊያስቀድስ ነው እንግዲህ ረፍዶበት ሲሄድ ይቆማል፣ ያየዋል። አውጣኝ አውጣኝ ከዚህ ጉድጓድ ሲል እንዴ አንተን እንደውም ድንጋይ ላይ ላይ መጫን ነው እንጂ እንዴት ከጉድጓድ አወጣለሁ? ሰይጣን አይደለም እንዴ ምናምን ምናምን ሲለው በቃ ያችን logic ያመጣታል። እኔ እኮ ከሌለው ስራህን አታገኝም። ሰውን እኮ ከእግዚአብሔር ጋር የምታገናኘው እኔም በመፍራት ነው። እኔ ከሌለውማ አንተ የለህም እያለ በ logic ነው አሀ ይልና ሰይጣኑን ከጉድጓድ አውጥቶት ወደ ማስቀደስ ሲሄድ ነው የሚያልቀው። ይሄኛው የእሱን ግልባጭ ደግሞ ይዞ መጣየሽ። ተመሳሳይ ነው። ሰው የማይፈልገው ሰው እኛ እኮ ከአንተ በልጠናል፣ አሁን አንተ አታስፈልገንም፣ ግን ወደ እኛ መቀላቀል የለብህም የሚል ትርክት ያለው ነው። ይሄ የጌታቸው ታረቀኝ የሳጥናኤል አበሳ የሚለው ቲያትር። እና አሁን በዚህ ዘመን ውስጥ እነዚህ 7 ቲያትሮች በአዲስ መልክ መታተማቸው የጌታቸው ታረቀኝ ርዕሱና cover ኡ ጥሩ አይደለም። የእንስሳት ጥናትና ሌሎች የቲያትር ጨዋታዎች ነው የሚለው የጌታቸው ታረቀኝ። ፊቱም ላይ ስታይ የኢንተርኔት የበዙ የጦጣዎች መልክ ተጨምሮበት በእርግጥ serious የሆነ ስራ አይመስልም ዝም ብለሽ cover ኡን ስታዩ፣ ርዕሱም ጭምር የእንስሳት ጥናትና ሌሎች የቲያትር እሱ ስለሚወደው ይሆናል ይህንን cover ያደረገው። እዚህ ላይ ቃል እንደገባልን የአቤቶ ኢያሱ ዘመን የሚል አለው። ምናልባት የእኛን ዘመን በ absurdity of life የሚያይበት እንትን ነው የሚሆነው። በርባን ደግሞ ሌላው ነው፣ ያ ቅድም ያነሳ ነው በርባን። ሌላው ደራሲው በሰማይ ቤት፣ ይህንንም አይተናል እኮ አዲስ አበባ ዩኒቨርሲቲ ውስጥ ደራሲው በሰማይ ቤት እነ መንግስቱ ለማን እነ በዓሉ ግርማን ሌሎቹንም ሌሎቹንም ጨምሮ የሰራበት ነው። በሰማይ ቤት character ኦች ሁሉ character ኦቹ ከደራሲዎቹ ጋር ህልውና ኖሯቸው አብረው የሚኖሩት መስተጋብር ያቀርብልሻል። የእሱ ለየት የሚያደርገው ቅድም በመድረክ አሰያየም ጭምር ግልባጭ ነው የሚሆነው አላልንም? ዩኒቨርሲቲ ውስጥ በጥናት መልክ ሲቀርብ ይሄኛው ህዝብ የሚቀመጥበት መተወኛ ሆነ፣ መተወኛ መድረኩ ደግሞ መቀመጫ ሆነ፣ ግልባጭ ሆነ ማለት ነው። ስለዚህ በመድረክ አቅድም ጭምር absurdity of life ያመጣል። የሰማይ ቤቱን ላይኛው አለ አይደለም ፎቁ ሰው የሰው መቀመጫ ፎቅ እዛ ላይ ሰማይ ቤት ሆነ፣ እዚህኛው ምድር ደራሲዎችና ምናምኖች ሲቀመጡ ነው። ከአድማስ ባሻገሩ አበራ ወርቁ ሲያባብላት ይታያል ሰብለ ወንጌልን። እንዲህ እንዲህ የሚሉ አሉ። ትንሽ እንትን የሚል ነው፣ ገልብጦ ማሳየት ነው የ character ኡንና የደራሲዎቹን ቅልቅል። መንግስቱ ለማም እዛው ላይ አሉ። እና እነዚህ ስራዎች ወደፊት እንደሚታተሙ ካሊጉላም አለ የአልበርት ካሙ ኩባንያው የሚልም አለ፣ ቅዳሜ የሼክስፒር ሲገለጥም የሚል አለ። እነዚህ ቲያትሮች ደግሞ በቅርብ ጊዜ ይታተማሉ ብሎ አስቧል። ማለት በመጽሐፍ form መታተሙ በራሱ ወደ ህዝቡ የማውረድ አንዱ ተግባር ይመስለኛል። ማለት ሰው እንዳይቸገር እነዚህን ቲያትሮች ወደፊት ለማዘጋጀትም ለምንም ለምንም ሲፈልግ በትውልድም ጭምር ሲፈልጋቸው እንዳያጣቸው አዳጉሶ ማስቀመጡ ይመስለኛል። 14 ቲያትሮችን አቅርቦልናል የሱ።
ሌላው እንግዲህ የማን ያዘዋል እንግዳ ቲያትር ነው። የቤኬትን Waiting for Godot ን የተረጎመው ሙላቱ ገብሩ ይመስለኛል። ደግሞም ከቲያትሩ ተቀንጭቦ የዩኒቨርሲቲ የቲያትር ተማሪዎች ዩኒቨርሲቲ ውስጥ ያቀረቡትም ይመስለኛል።
እኔ እሱን አላየሁትም። Waiting for Godot ግን የቤኬት ዋነኛው ስራ ነው፣ የሚታወቀውም በሱ ነው። መጀመሪያ ጎዶት የሚል ነበር። አሜሪካ ይሁን እንግሊዝ ሲሸጋገር ነው Waiting for Godot የተባለው። እሱ ይሄኛው የቤኬት ወደ absurdity of life የገባበት ከጦርነቱም ባሻገር በእሱ ላይ የደረሰ ነገር እንዳለ እንትን ይባላል። ምን መሰለሽ፣ ፊልም ገብተው ነው እንግዲህ፣ ሰባት ጓደኛሞች ናቸው፣ እያወሩ ይመለሳሉ። ፊልም ገብተው ሲመለሱ ቤኬትም ይከራከራል። ያዩት ፊልም የተጠናከረ ጥሩ ነው እና የሚያከራክርም ነው። ጨለም ብሏል። እየተከራከሩ ሲሄዱ ክርክራቸው ውስጥ አንድ ሰው ድንገት ከጨለማ ብቅ ብሎ ተከራከረ። እንዲህ ነው፣ እንዲህ ነው፣ እንዲህ አላየውም ፊልሙንም፣ ከጫካ ውስጥ ነው ብቅ ያለው። ክርክር ጀመረ። ከዛ አንስቶ ጩቤ ወጋው ቤኬትን እና ሄደ። እንግዲህ absurdity of life ማለት ይሄ ነው። ቤኬት ሊሞት ካለ በኋላ በመከራ በመከራ ሐኪም ቤት ገብቶ ዳነ። ከዳነ በኋላ እዛው እንደተኛ ፍቱት አለ። ይምጣና ይጠይቀኛል። ቤኬት መጥቶ ጠየቀው። ለምንድን ነው የወጋኝ ሲለ እኔም አላውቀውም ለምን እንደወጋው። በቃ ዓለም ማለት ይሄ ነው።
ፍቺ
ጠላትሽን፣ አዎ፣ ፍቺ አልባ ነው። ጠላትሽን ጠላት ብለሽ የምታቀርቢው እውነተኛ ጠላትሽ ነው ወይ? የወጋሽ ጠላትሽ ነው? የተወጋውስ ጠላት ነው? እንደዚህ ፍቺ የሌለው በቃ ይሄ በቃ ፍቺ ማትሰጪው ህይወት እየመራን ነው። ከዛ በኋላ ነው ወደዚህኛው Waiting for Godot ከዛ በኋላ ነው የጻፈው።
ድግግሞሽ ደግሞ
እንግዲህ ማንን እንደሚጠብቁ ሁሉ አታይም። እኔ ሳነበው እሱን ቲያትሩን አላየውም።
መጠበቅ ነው።
ጎዶት ይላሉ። God ንም ይመስላል፣ ግን God ን አይደለም፣ መጠበቅ ነው። ማንን እንደምንጠብቅ ሁሉ አናይም።
ምንም የማይከናወንበት የቲያትር ዝግጅት ነው ይሉታል።
አዎ፣ ይኸውልሽ የእሱ እንግዲህ absurd አይደለም፣ ምንም የሚጠብቅ አይታወቅም። የእሱ ቲያትሮች ውስጥ ድንገት ብቅ የሚሉ ሰዎች አሉ። ድንገት ብቅ ብለው ልክ እንደ ማን ያዘዋል እንግዳ ይመጡና የአካባቢው በቃ እንትን ይሆናሉ ባለቤት። ባልና ሚስት ቁጭ ብለው እነሱ አንደኛ ይሆናል ሊያስተናግዱ። አልደከማችሁም፣ አተኙም፣ እንዲህ አትበሉም፣ አትጠጡም፣ ከየት እንደመጡ ሁሉ አይታወቁም። እንደሱ አይነት ቲያትሮቹን ያየች አንዲት እንግሊዛዊት ጻፈችለት። ያ ሰውዬ ማን ነው? እውነቷን ነው። ከየት እንደመጣ አይታወቅም። በዛ ቲያትር ውስጥ ለምንድን ነው የመጣው? ወዴት ነው የሚሄደው? እነዚህን ካልገለጽክልኝ ቲያትር አይገባኝም አለችው። ምን ብሎ ነው የመለሰላት? ይኸውልሽ absurd ትክክል ግልጽ ብሎ የሚታየው እዚህ ላይ ነው። አንቺ ማነሽ? ከየት ነው የመጣሽው? ወዴት ነው የምትሄጂው? ይሄ ካልተመለሰ እዛ ቲያትር ውስጥ ያለው character ሊመለስ አይችልም። ከየት ነው የመጣ ነው አይታወቅም። ከልደት በፊት ያለው እኮ አይደል?
አዎ።
ወዴት ነው የምንሄደው? ከሞት በኋላ ያለው አይታወቅም። Life ውስጥስ ቤታችን ብለን የምንኖረው በእርግጥ ቤታችን ነው አይደል? ዛሬ ጎረቤት ብለን የምናስተናግደው ከየት መተን ነው? አጎት፣ ወንድም፣ መንገድ ላይ ምናምን ምናምን ምንም የሚታወቅ ነገር የለም። ስለዚህ alienated ነው ማለት የሰው ልጅ ተነጣይ ነው። ወደ individual ስትወስጁ፣ ከማህበራዊ ህይወት ውስጥ ገንጥለሽ ስታመጩ የተሳከረ ዓለም ውስጥ በተሳከረ መንፈስ ውስጥ የሚኖር ነው። ስለዚህ ምንም አይታወቅም። ይህንኑ በቲያትር ውስጥ እየገለጽን እንሄዳለን ነው። ጌታቸው ታረቀኝም በተመሳሳይ የሚሰራቸው ስራዎች በሙሉ እነዚህን የሚያንጸባርቁ ሆነው ታያቸዋለሽ።
አንድ ጊዜ ጌታቸው ታረቀኝ interview ተደርጎለት የመለሰውን ብናነሳ ብዬ ነው።
Okay።
እንግዲህ ከዚህ በፊት ኑሯችን እስር ቤት ነው ይላል። የኖርንበት ህይወት የእስር ቤት ህይወት ነበረ እና ከዛ ውጭ የሆነ ነገር ጥልቅ ፍልስፍና ያለበት ጥያቄዎች የሚነሱበት ነገር መስራት ነው የሚያስደስተኝ እና ለዚህ ነው እነኚህን ነገሮች የጻፍኳቸው ሲል ሰምቸዋለሁኝና።
Okay። ይኸውልሽ ሳርተር ፈረንሳዊው ደራሲ ይህንን ነው የሚሰራው። መውጫ የሌላቸው character ኦች አራቱም ግድግዳ የሆነበት ቤት ውስጥ የሚኖሩ፣ ሁለተኛ ዓለም ጦርነት ላይ እንዳልነው ነው existentialism አይደል? ሁለተኛ ዓለም ጦርነት ላይ ብዙዎቹ bunker ውስጥ ተደብቀው ነበር የሚኖሩት። ጀርመኖች ይዘዋል አይደለም እንትንን ፓሪስን። ፓሪስ የሆነ ጉድጓድ ውስጥ ሕፃን ልጅ አለ፣ ትልቅ ልጅ አለ፣ ትልቅ ሰውዬ አለ፣ ፈላስፋ አለ፣ እናትየዋ አለች የትንሽ ምናምን እንደዚህ ታፍነው ነው። ቅድም ያነሳነውን ጥያቄ ነው የሚያነሱት። እኛ በጀርመን ቦታ ላይ ብንሆን ፈረንሳይ መግባታችን ይቀር ነበር ወይ? ለምሳሌ በአንድ ተአምር ፈረንሳዊ መሆናችን ቀርቶ ጀርመናዊ ብንሆን ኖሮ አደል እና አዶልፍ ሂትለር የኛ መሪ ቢሆን ፈረንሳይ መያዛችን ይቀር ነበር ወይ? እዚህ ውስጥ የተደበቅነውን እኛን ራሳችንን ማደናችን ይቀር ነበር ወይ? እንዲህ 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 እያለ የሚተነትንበትና የእሱ ስራዎችን በሙሉ ስትመለከቺ እስር ቤት መውጫ የሌላቸው፣ መውጫ የሌላቸው ደግሞ እስር ቤቱ ብቻ አይደለም፣ ፍልስፍናውም ጭምር ህይወትን ነው በዛ መልክ የሚያቀርብልሽ። መውጫ የሌለው እንደውም ፈረንሳይን የሚገልጽበት መንገድ፣ ዓለምን ጭምር የሚገልጽበት መንቀሳቀስ ያቃታት ትልቅ ሞተር፣ እኛ ደግሞ እንደ አንድ ምንድን ነው ነፍሳት እዛ መንቀሳቀስ ያቃተው ሞተር ውስጥ ተሰግስገናል። መቼም የማይነሳ ሞተር ነው ይለዋል። ተስፋ ይኸውልሽ የሰው ልጅ መንፈስ በዛ መንገድ እንዲወድቅ አድርጓል። ምክንያቱም የሁለተኛ ዓለም ጦርነት ላይ የታዩ ኢሰብአዊ ድርጊቶች በሙሉ ወደ እነዚህ አስተሳሰቦች የሰው ልጅ ገፍተውታል። በይበልጥ አሳቢ የተባሉት እንደ ክሬም የሚቆጠሩት ላይ ላይ ያሉት ደራሲዎች፣ ጸሐፊ ተውኔቶች፣ ገጣሚዎች፣ ሙዚቀኞች፣ ሰዓሊዎች ወደ እነዚህ ተገፍተው በዚህ መንገድ ነገርን ዓለምንም እንዲመለከቱ ግፊት ተደርጎባቸዋል። አንደኛ ዓለም ጦርነት ጀመራቸው፣ ነካካቸው። ሁለተኛ ዓለም ጦርነት ላይ እንዲደቅ ልክ ከተሞቹ በወደሙበት መንገድ መንፈስ የሰው ልጅ መንፈስ እንዲወድም
ትላልቅ value ናቸው የሚባሉት፣ ትላልቅ እሴቶች የሚባሉትም ነገሮች በዛው ልክ ወደቁ።
በሙሉ አብረው ወደሙ፣ አዎ፣ ዝም ብሎ ቦምብ ያረፈው ሜዳው ላይ ምናምን አይደለም፣ የሰው ልጅ መንፈስም ላይ ጭምር ነው የተሰሩት።
ከዛ በመነሳት ነው እነኚህ
ከዛ በመነሳት ነው ይሄንን የጌታቸው ታረቀኝም እውነት ነው በ absurdity of life እና በ existentialism መካከል የሚነሳ ነው። ምናልባት ጥልቅ ጥናት የሚያደርጉ ሰዎች ቢያጋጥሙን ሌላ እንትን ሊያወጡለት ይችሉ እንደሆነ አላቅም። የጌታቸው ታረቀኝ ቅድም እንዳልነው ነው። አንዳንዴ ወደ psychoanalysis ይገባል በማሙሽ በኩል፣ በበርባን ደግሞ ወደዚህኛው ወደ አካል፣ ምክንያቱም ዓለም ላይ ወደ ተከናወኑት absurd ጉዳዮች ላይ ሲመጣ ታያለሽ። ካሊጉላ ላይ ደግሞ የአልበርት ካሙን የተረጎሙበት መንገድም ስታዩ ልክ እንደዛው ነው። ንግስና ቦታ ላይ ተቀምጧል። ካሊጉላ በእርግጥም absurd ነው ይባላል። የሮማን
መነሻው የሚባለው የ absurdity መነሻው የአልበርት ካሙ The Myth of Sisyphus ነው።
አዎ፣ The Myth of Sisyphus አለ፣ እሱ መጽሐፍ ነው። ይህንኑ ነው የሁለተኛ ዓለም ጦርነት ላይ የተከናወኑትን በ myth በኩል፣ በስነ ተረት በኩል ወይም በአፈ ታሪክ በኩል ቀንብቦ ሲያቀርብልሽ ነው። ምን ይላል? ይሄ የግሪክ myth ነው፣ የግሪክ ስነ ተረት ነው፣ ምንድን ነው mythology ነው። እዛ ላይ ሲሲፈስ የሚባለው ከአማልክቶች ጋር ይጣላል። እሱም አማልክት ነው። ስለዚህ ትልቅ ፍርድ ይጣልበታል። ያ ሲሲፈስ የተባለው ሰው አማልክት ነው እና የተፈረደበት ፍርድ ምንድን ነው? ወደ ዳገት ድንጋይ መግፋት ነው።
እድሜው ሙሉ
ድንጋዩና እድሜ ልኩን ነው። ድንጋዩን ይገፋል፣ ይመለሳል፣ ይገፋል፣ ይመለሳል፣ ይገፋል፣ ይመለሳል። ድንጋዩ እንደሚመለስ እያወቀ ነው የሚገፋው። እና ምን ይፈጥራል ሲሲፈስ በውስጡ? የራሱን የመግፊያ ምክንያት መፍጠር ይጀምራል። ያ ምክንያት ነው እንዲገፋው የሚያደርገው። ልክ እንደኛ ማለት ነው። እስቲ የኛን life እዩ። አሁን መጪው
ህይወት አታካች ነው፣ ድግግሞሽ ነው። ቁጭ ብለህ ስታስበው
ድግግሞሽ ነው። ያንን ድንጋይ መግፋት ነው። እንደሚመለስ እያወቅሽ እንዴት ትገፊዋለሽ? ለምን አታየውም? ይኸውልሽ በእኛ life ውስጥ ተመልከቺ እስቲ። አሁን ባለፈው የሆነ በዓል አልፏል አይደል?
አዲስ ዓመት አሳልፍን።
በሚቀጥለው አዎ እንደገና ደግሞ ሌላ በዓል ይመጣል።
አዎ
ከዛ ሌላ በዓል ይመጣል። ያ በዓል ይመጣል። እነዚህ በዓሎች ለስንት ጊዜ ነው የተመላለሱት?
በህይወታችን ውስጥ ለብዙ ጊዜ
ስንቴ ተጨንቀንስ እንችላለን ለእነዚህ በዓሎች? በግ፣ ዶሮ፣ እንቁላል፣ ዳቦ ምናምን ምናምን እንላለን አይደል? ስጦታ ምናምን ምናምን። ስንቴ ነው እነዚህ ላይ በእኛ ህይወት ውስጥ? አንዴ እኮ አይደለም የሚከናወኑት። አንዴ ድንጋዩን ገፍተሽ አናት ላይ አውጥተሽ ቁጭ ቢሆን ጥሩ ነው። ይመለሳል፣ እንደገና ትገፊያለሽ፣ ይመለሳል፣ እንደገና ትገፊያለሽ። ባለፈው ከአንዱ ቡድን ጋር ቅርጫ ገብተሽ እንደሆነ ከዛ ስትጣይ ሌላ ቡድን ቅርጫ የደረሰብሽ መከራም እኮ ይታወቃል። ባለፈው በዓል ውስጥ ለዛ ያኛውን በዓል ለማክበር ስትይ የገባሽው ዕዳ በሚቀጥሉት 2 እና 3 ወሮች ውስጥ ያደረሰብሽን ዕዳ እንትን ታይዋለሽ። የመግተርተር ኑሮ አይደል? ከዚህኛው ግን መማር አትችይም። የሚቀጥለው በዓል ሲመጣም እንደዚህ፣ የሚቀጥለው በዓል ሲመጣ፣ የሚቀጥለው በዓል ሲመጣ እንደዚህ። ሲሲፈስ ማለት እሱ ነው። Myth ወደ ላይ ትገፊያለሽ፣ ይመለሳል። Life ልክ እንደሱ ነው። Absurd absurd ነው በቃ።
በሌላ መንገድ ደግሞ ካየኸው
ግን የማይሆን meaning። አዎ።
ይሄ ደግሞ ተስፋ መቁረጥንና ስልቹ ሆኖ መቀመጥን ደግሞ ያመጣል። በማን ያዘዋል እንደሻው ቲያትር ላይ እንግዳ ላይ የምናየው እንግዲህ ባልና ሚስቶቹ ይሄን ስልቹ የሆነውን ህይወታቸውን የሚያጫውቱበት የሚያድሱበት ነው። እንግዲህ እንግዳው ስልት መፈለግ ነው።
ስልት መፈለግ። ያው ነው እኮ፣ መግፋት አልቀረም እኮ።
አልቀረም።
ይኸውልሽ ምክንያት የሚለው አልበርት ካሙ እሱን ነው። ድንጋዩን ለመግፋት ምክንያት ለምሳሌ ገና መጣ፣ ገና መጣ፣ ለመጀመሪያ ጊዜ የመጣ ነው ይመስልሽ። ፋሲካ መጣ መጣ መጣ፣ ደረሰ፣ 15 ቀን ቀረው፣ 15 ቀን ቀረው፣ በቃ 15 ቀን ቀረው፣ 15 ቀን ቀረው፣ 15 ቀን ቀረው። ምናልባት ኑሯችን በሌላው ዘርፍ ስታዩ የምናገኘው ነገር የተመጠነና የምንፈልጋቸው ነገሮች ከኛ የራቁ ስለሆኑ በአመት በዓሉ ጊዜ ተቸግረን ለማግኘት ምክንያት ስለሚሆኑ ነው። በእኛ ውስጥ ይኸውልሽ የ absurdity of life በእኛም ባህል ውስጥ ያለ ይመስለኛል።
ለማንኛውም
ዝም ብዬ እንግዲህ ጥንታዊ ህዝቦች ስለሆነን ወደ ተረታችን ወደ አባባሎቻችን ምናምን ስንሄድ ቀጥተኛ ለ absurdity of life ልክ የሆኑ እንትኖች አሉ፣ አባባሎች። አንዳንዴ እንትን ስትይ ለምሳሌ አንድ የተረት እንትን ላይ መጽሐፍ ላይ ያገኘሁት ምን ይላል? ሲጠራህ ዝም በል፣ ሳይጠራህ አቤት በል፣ ነገሩ እንዲዘናበል። ይሄ ነው የሚተነተነው absurdity of life ውስጥ። ሲጠራሽ ዝም ትያለሽ፣ ሳይጠራሽ አቤት ትይዋለሽ። ከዛ ነገሩ ተዘናበለ ማለት ነው። ስብሐት ገብረ እግዚአብሔር እኔ ደጀኔ እሱ ነው። አየሽ፣ ሲጠሩሽ መጠራትሽንና አለመጠራ ተጣርቻለሁ እንዴት ያለሽ ሳትጣሪ ተጣርተሽ ደግሞ አልተጣራሁም እንዲትይ ነው የተዘናበለ ነገር ውስጥ ለመክተት። እኔ ደጀኔ ልክ እንደዚህ ነው። የስብሐት ገብረ እግዚአብሔርን ስታነቢ absurd ነው። ሰውየው የተጠራጠሩት ልጅ አለ፣ የኔ ልጅ አይደለም ብለው ካደገ ይገላቸዋል ብለው ያስባሉ።
ብለው
ልክ እንደ ጌታቸው ታረቀኝ እንትን እንግዲህ ተንተነሽ ስታያዩ ነው። አንድ ገጽ ተኩል ናት ይቺ ልቦለድ እኔ ደጀኔ፣ አጭር ልቦለድ። ስለዚህ አይምሮን ማዘናበል አለባቸው። ስሙን ልጁን ምን ይሉታል? እኔ እሳቸው ስም ማን ነው? ደጀኔ። እኔ ደጀኔ ሁለት ትርጉም ነው ያለው። እኔ ደጀኔ ይህንን እወልዳለሁ እንደማለት ነው አይደለም?
እኔ ካችሳው
ግን ደግሞ እኔ ደጀኔ ይሉታል ልጁን ነው። አቤት ሲል ማን ጠራ ነው? እኔ ደጀኔ ራሳቸውን አሉ እንጂ እሱን አልጠሩትም። እኔ ደጀኔ ሲሉት አይ ራሳቸውን የፎከሩት ብሎ ዝም ሲል እኔ ደጀኔ እየጠራሁ ዝም ትላለህ? አዛቡበት። አይሽ መስመሩ መጠራቱንና አለመጠራቱን ልክ እንደ ቅድሙ ማለት ነው። ይሄኛው አቤት ባይ ሳይሆን መጠራቱንና አለመጠራቱን እንዳያስብ አረጉት። ስለዚህ ልጁ አበደ በጊዜ እና ተገላገሉት። ይሄ absurd ነው፣ absurd ነው። እና ይሄ በእኛም ባህል ውስጥ ስትመለከቺ በተለያየ መንገድ ያለ ይመስልሻል። አንዳንዴ የ absurdity of life በሌሎች ማህበረሰቦች ህይወት ውስጥም ታየዋለሽ። የጋብሮቮ ምድር ቀልድ የሚባል አለ አይደል? ቀልድ ይመስላል እንጂ ቀልድ አይደለም። ሰውየው ዳቦ ገዝቶ ወደ ቤቱ ይገባል እና በሩ ላይ የሚጫወቱ ልጆች አብረውት እየገቡ ዳቦውን ይበላሉ። ልጅ እያየሽ ዝም አትይም አይደል? ከዛ መስጠት ሰልችቶታል። አንድ ቀን ዳቦ ይዞ ሲገባ ልጆቹ በር ላይ እየተጫወቱ እንትን ዳቦውን ደበቀና እናንተ እዚህ ቁጭ ብላችኋል፣ እናንተ ሰነፎች፣ እዛ ሰውየው መኪና አቁሞ ዳቦ ለልጆች ያድል የለም እንዲህ አላቸው። ብለው ሮጡ ያንን ዳቦ ሊቀበሉ። እሱ ገብቶ ዳቦውን መብላት ጀመረ። ቆረሰ በላ፣ ቆረሰ በላ፣ ቆረሰ በላ። አይመጡም። ቀስ እያለ በላ፣ አይመጡም። ቆዩ። ሲቆዩ እንዴ እውነት ነው እንዴ ብሎ ተነስቶ እሱም ሮጠ ሊቀበል። ራስሽ የፈጠርሽው imagination መንፈስሽን ይገዛዋል መጨረሻ ላይ። ያልተጠራሽበት አቤት ማለት ይሄ ነው። ራስሽ የፈጠርሽው ውሸት የእውነት ዓለሙን አደናግዞ እንትን ይላል እና absurdity of life በዚህኛውም መንገድ ሲመጣ ታየዋለሽ ማለት ነው። ቲያትሮች ውስጥ እኛ ጋር የሚቀር ይመስለኛል አይደል? በብዛት ብዙ የተሰራ አይመስለኝም። ውጭ ብዙ ተሰርቷል በዚህ በ absurdity of life።
ግን አንድ አንድ ዘርፍ ነው።
አንድ ዘርፍ ነው። አንድ ዘርፍ መኖሩንም እንድናውቅ የሚያደርግ ወይም በዛ ዘርፍ ደግሞ የምንጠራቸው ሰዎች መኖራቸውም ትልቅ ነገር ነው።
እውነት ነው።
ምናልባት ሰለሞን ድሬሳ እና ገብረ ክርስቶስ ደስታ እንዲሁም ዳኛቸው ወርቁ በጀመሩበት ዘመን ቀጥሎ ቢሆን ኖሮ Absurdity of Life ጥሩ የተደላደለ ቦታ ይኖረዋል ብዬ አስቤ ነበር። በዚህኛው በ1980ዎቹ ውስጥና በአሁኑ ምንም ተቃውሞ ሲደርስበት አታይም። ያ የነገሮችን የማብሰልሰልና ምላሽ የመስጠት no ትክክል አይደለም፣ አይ ትክክል ነው ብለሽ ለመከራከር በስነ ጽሁፍ ውስጥ ለመከራከር እድል የተፈጠረው ተዳፍኗል። መጀመሪያ ያገኙት ስድብ እነ ሰለሞን ድሬሳ እዚህኛው ላይ አልታየም። እንደውም አዳራሽ እየሞላ ሲታዩ አዎ፣ 80ዎቹ ውስጥ ምንም እኔ ሲቃወሙ አላየሁም።
አሁን ነው። በፊት ግን ተቃውሞ አልነበረም፣ ግን ብዙ ተመልካች ነበረው ወይ አላውቅም። እንግዲህ
አሁን ማሙሽና በርባንን ስናይ አዳራሹ ሞልቶ ነበር። እኔ የማስታውሰው ለ2 ዓመት ነው የታየው ማሙሽና በርባን። እነ ሃሮልድ ፒንተር እነ ሳሙኤል ቤኬት እኮ በ3 ሰውና 2 ሰው ብቻ አዳራሽ ውስጥ የሚታይበት ጊዜ ነበር። በይበልጥ ወደ አሜሪካ ተተርጉሞ በቀረበ ሰዓት ላይ ፓሪስ ውስጥ በዛ በዛ መንገድ ይቀርብ ነበር እና መግባባትም የለም።
ተመልካች አለው፣
አሁን ተመልካች አለው። ስለዚህ አማራጭ ያ የሰለቸን ምንድነው የጥበብ ለማህበራዊ የሚባለው ወይም ደግሞ character ኡ መካሪ ሆኖ የሚመጣበት ቲያትር ዋናው character ትክክል የሚሆንበት፣ ሌላ ደግሞ እንደው ስግብግብና ራስ ወዳድ የሆነ character በተቃራኒ የሚቆምበት የተሰለቸ አይነት ቲያትር ከማየት ይሄኛው በአማራጭነት ይቀርባል። ግን አብሮ ትምህርቱን መስፋፋት መቻል አለበት። እያንዳንዱ ነጥብና እያንዳንዱ ድርጊት ከፍልስፍናው ጋር ቀጥተኛ ግንኙነት መኖሩና አለመኖሩን audience ኦች የሚረዱበት መድረክ የሚያጥር ይመስለኛል። አሁን ውይይት የሚካሄድበት ጌታቸው ታረቀኝ መጽሐፉን ዝም ብሎ ከሚያወጣ ይልቅ ስለ absurdity of life በደንብ የሚተነትን እዛ እሱ መጀመሪያ ለመጽሐፍ የተነሳሳበት ምክንያት ምናምን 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 እንትን የሚል ቢያስገባበት በዚሁ መንገድ ወደ ሰው ውስጥ የሚስፋፋበት እድል ይኖር ነበር።
አሁንም አልረፈደም።
የሚቀጥለው ላይ የሚቀጥሉት ስራዎች ላይ ይሄንኑ ጉዳይ በመጽሐፉም በሬዲዮም በጋዜጣውም የምንነጋገርበት እድል እንዲያመጣልን
እንመኛለን። አዎ አለማየሁን የዛሬውን ውይይታችንን በዚሁ እናብቃ።
እሺ።
እኔ በጣም አመሰግናለሁ።
እኔ አመሰግናለሁ።
በጋራ ደግሞ ሁለታችንም አድማጮቻችን ከኛ ጋር ስለነበራችሁ በጣም እናመሰግናለን።
እሺ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።